የቤቲና የጀዋር ትከሻ መለካካት ለምን ተቀያየሙ? አሁን በዚህ ወቅት ብዙ ግለሰቦችን በየፊናቸው በተቃራኒ አሰልፈው የሐሳብ ልዩነትን አንግሰዋል። በቀደመው ጊዜ ደግሞ በአንድ ጎራና ዓላማ ስር ተመድበው ሁለቱም የአንድ ወገን ተቆርቋሪ ከአንድ ማዕድ ቆራሾች ነበሩ። አሁን ወዳጆች ነበሩ ለመባል ራሳቸው ዙሩን አፍጥነውታል። ቤቲ ለጀዋር ከፍተኛ ንቀት አለኝ ስትል የፖለቲካ ሊቅነቱን አልቀበልም በሚል ሐሳብ ላይ ቆማ ነው። አረቄ አውጪ እናቷ ከጀዋር የበለጠ ቀመር እንዳላቸው በይፋ ነው የተናገረችው። ዙሩ የሙያና የእሳቤን መንገድ ተከትሎ ሳይሆን ፖለቲካ እየናጠው ተንፈራግጦባቸዋል። ቤተልሔም ታፈሰና ጀዋር መሐመድ የሁለቱን ጸብ መነሾ በዛሬ ጥንቅራችን የምንመለከተው ይሆናል። አብራችሁን ቆዩ። በቅድሚያ ነገሩን ከወገንተኝነት ሳይሆን በአመክንዮ ትችት ከሰነዘሩ ጋዜጠኞች እንጀምራለን። ውዝግባቸውን የተቹ የአንዳቸውን ወርፈው የሌላቸውን ከማሞገስ ይልቅ ከቤተልሔም በተጻራሪ የቆሙ የሙያ ባልደረቦቿ በርካታ ናቸው። ጋዜጠኞች ቤተልሔምን ሲወቅሱ ተስተውለዋል። ምክንያታቸው ከካሜራ ጀርባ ወይም off the record የተደረገን የሐሳብና የመረጃ ልውውጥ አውጥቶ መዘክዘክ አግባብነት እንደሌለው የሙያው ስነ ምግባር በግልጽ ያስቀምጣል። ይህንን ጠቅሰው የቤቲን ሐሳብ ያጣጣሉት ነገርየውን በገለልተኝነትም የተመለከቱ ጥቂት አይደሉም። ከአንድ ሰው ጋር በአንድ ወቅት በመቀራረብ ምክንያት የታወቁ ግላዊ ሚስጥሮችን ማውራትና ለሌላ ወገን አሳልፎ መስጠት ግብረገብነትን ማጣት ነው ሲሉ ይሞግታሉ። የሚወራው ነገር እውነትም ይሁን ሐሰት ሚዲያ ላይ ይቅርና ሻይ እየተጠጣ እንኳን ስለሌላ ሰው ማውራት የሐሳብ ድርቀትን የሚያሳይ ባህሪ ነው ሲሉ በይፋ ቤተልሔም ታፈሰን ክፉኛ የተቹ ጋዜጠኞች ታይተዋል። ከአንድ ወገን መሆናቸውን በስራም በንግግርም ካደረጉት ነገር አንጻር ሲያሳዩና ሲገልጹ የነበሩት ጀዋርና ቤቲ ለሶስተኛ ወገን ትችት ተዳርገዋል። ከሁለቱም የማይስማሙና ሁሌም ከእነርሱ አስተሳሰብ በተቃርኖ በቆሙት ለምንም አይጠቅሙንም፣ ለራሳቸውም መደማመጥ አልቻሉም ተብለዋል። ጀዋርና ቤቲ ለአንድ ብሔር የቆሙ መሆናቸውን የሚያነሱት የሌላ ብሔር ተከራካሪዎች ቤቲ ያኔ የለውጡ ሰሞን እነ ዶክተር ደሳለኝ ጫኔን፣ እስክንድር ነጋንና ሌሎቹን ለ interview እየጋበዘች ከፍ ዝቅ ታደርግ እንደነበር ያስታውሳሉ። የነ ዶክተር ደሳለኝ ጫኔን ሐሳቦች እያጣጣለች በአደባባይ ስታሰጣቸውና ልሙጡን ባንዲራ የጠንቋይ ነው እያለች ለነ ጀዋር የተመቸ ትችት ስታቀርብባቸው የጋዜጠኝነት ጥያቄ አቅራቢ ሳትሆን እነ ጀዋር የሰጧትን ሐሳብ ነው የምትጭንባቸው የሚሉ ናቸው። የእነኚህ ወገኖች አሁናዊ ትችት ትክክል ስለመሆኑ ማሳያው የሰሞኑ የቤቲ ታፈሰ ቃለ ምልልስ ማመሳከሪያ ይሆናል። ቤቲ ስለ ጀዋርና ስለ እርሷ ትውውቅ አለፍ ሲልም ስለ መቀራረባቸው ተጠይቃ ስትመልስ እኔና ጀዋር የተቀራረብነው ዶክተር ደሳለኝ ጫኔን ቃለ መጠይቅ ካደረግኩ በኋላ ነው ብላለች። ይህ ማለት የአማራና የኦሮሞ ብሔርተኞች ጎራ ለይተው በሚራኮቱበት ጊዜ የአብኑን ሰው የሚያንጓጥጡ ጥያቄዎችን መጠየቋ ለጀዋር ተመችቶት ቀርቧታል፣ ወይም ከነ ዶክተር ደሳለኝ ወገን ለሚቀርብባት ትችት ተከላክሏታል ማለት ነው። ያኔም ከቤቲ ወገን ሆኖ በ social media ሲከራከርላት እንደነበር ይታወሳል። ለዚህ ውለታዋ ምላሽ የተደረገላት የ GoFundMe account ከፍተውላት ሲያግዟት የነበሩት እነ ጀዋር ነበሩ። የዚህ የውለታ ፖለቲካ ውስጥ ያጨበጨቡላት ዛሬ ደርሰው ጀዋርን ስለተቸች ትሰቀል ማለታቸውን በማንሳት በሁለቱም ወገን ላይ ይሳለቁባቸዋል። ያኔ እነ እስክንድርን ከፍ ዝቅ በማድረጓ ቂም የቋጠሩባት ዛሬም ጀዋርን መተቸቷን እንደ ጠቃሚ ነገር አልተቀበሉላትም። የጀዋር ደጋፊዎች ዛሬ እርሱን ስትተች ብቻ ሳይሆን የሙያዋን ጉዳይ ትታ ተጠያቂዎችን ስታሸማቅቅ ይህንኑ ትችታቸውን ሊያቀርቡባት ይገባ ነበር የሚሉት ትናንትም ዛሬም ጀዋርን የሚቃወመው squad አባላት ናቸው። አሁን ደርሰው የኔ የሚሉት ሰው ስለተነካ ብቻ ያዙኝ ልቀቁኝ የሚሉ በማለት ይሳለቁባቸዋል። ቤቲ ከሲሳይ አጌና፣ ጀዋር ደግሞ ከቢቢሲና ከዶቼ ቬለ ጋር ያደረጋቸውን interview ያዳመጡ የሁልጊዜ የጀዋር ተቀናቃኞች አሁን ካለው የፖለቲካ አሰላለፍ ጋር አገናኝተው አቋማቸውን በይፋ አንሸራሽረዋል። እነኚህ ወገኖች ቤቲንም ይሁን ልክ እንደርሷ ሁሉ ጀዋርን በመደገፍና በማድነቅ አሳልፈው አሁን ላይ ደግሞ የእርሱ ተቃዋሚ የሆኑትን የብልጽግና ሰዎች ይሏቸዋል።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም እለት ዕለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4 8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሃል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ አምስት ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድመ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
ጀዋር ብልጽግናዎች አላዋቂ፣ አቅመቢስና እብሪተኞች ናቸው፣ ከከተማው ብልጭልጭ ጀርባ ህዝቡን አደህይተውታል፣ ሀገርም እያፈረሱ ነው ሲል ይወቅሳል። የኦሮሚያ ብልጽግና ደጋፊዎች ደግሞ ጀዋር ቀጣፊ፣ ተለዋዋጭና ከድንፋታው ጀርባ ፈሪ ሲታሰር በር የተዘጋበት ድመት ሆኖ ነበር ይሉታል። አሁን የተጣላ ፈረስ ነው ሲሉ ይፈርጁታል። እዚህ ውስጥ ቤተልሔም ታፈሰ ተካታለች። ቀድሞውንም ከሁለቱም ጋር የማይጣጣሙና ከቤቲም ከጀዋርም ጎራ ለይተው ቃላት ሲወራወሩ የነበሩ የአማራ ብሔርተኞች ደግሞ ሁለታችሁም ልክ ናችሁ፣ አሁን ቀልዱን ተዉትና የማናውቃቸውን ሚስጥሮች መወጣጣት ጀምሩ ሲሉ የስላቃቸው ሰለባ አድርገዋቸዋል። ተከታዩን የዳንኤል ብርሃነ ሽሙጥ ነግረናችሁ ወደ ቀጣዩ ጉዳያችን እንለፍ። ዳንኤል ብርሃነ በህወሓት ዘመን በኢቲቪ እና በራሱ ብሎግ ላይ በሚያቀርባቸው ትንታኔዎች፣ በአብይ አህመድ መንግስት ላይ በሚያቀርባቸው ትችቶችና በሰሜኑ ጦርነት በረሃ ወርዶ ከህወሓት አመራሮች ጎን በመሰለፍ መዋጋቱ ይታወሳል። የዳንኤል ሀሳብ የሚከተለው ነው። የሲሳይ አጌና ቃለመጠይቅ አዝናኝ ነው። እሱ ራሱ ቪዲዮውን ድጋሚ ካዳመጠ በኋላ መጨረሻዬ እንዲህ ሆነ ብሎ እየተከዘ ነው አሉ ሲል ነበር የቀለደው። ጀዋርና ቤተልሔም ለምን ተቃቃሩ? መጀመሪያ ሲገናኙ የፉክክር ስሜት እንደነበራት ቤተልሔም ታፈሰ ተናግራለች። በዚያን ጊዜ ስለ ጀዋር ስታስብ ትከሻ መለካካት ዓላማዋ እንደነበር ለሲሳይ አጌና ተናግራለች። አሁን ጀዋርን በመተቸቷ ሚስጥር አባከነች በሚል ለሚተቿትም መልስ ሰጥታለች። እኔ ጸሐፊ ነኝ፣ ጀዋር ፖለቲከኛ ነው፣ ፖለቲከኛ ደግሞ ሚስጥር የለውም ስትልም ሞግታለች። የመንግስት ጠላቶች ወይም ተቺዎች አሊያም ተቃዋሚዎችን በመተቸት የመጀመሪያዋ አይደለሁም፣ ውሸት ጽፋለች ወይም ተናግራለች በሚል ከሰዎቹ የቀረበብኝ ትችት የለም ያለችው ቤቲ ከዚህ በኋላ በእሷ ለቃለ ምልልስ የሚጋበዙ ሰዎች ሚስጥር ታባክናለችና አንቀርብም ሊሉ አይችሉም ወይ ለሚለው ጥያቄ መልስ ሰጥታለች። በዓለም ፖለቲካ ላይ ያለ ጉዳይ ነው፣ አዲስ ነገር አይደለም ስትል ደምድማለች። አሁን ቤቲን ከጀዋር በተጻራሪ እንድትቆም ወይም እንድትቃወመው ያደረጋት ይዋሻል የሚል እሳቤዋ ነው። እሷ በተለያየና በተደጋጋሚ ጊዜ እንዲሁም በአጋጣሚ ጀዋርን የሳለችው ፈሪና ተለዋዋጭ አድርጋ ነው። አሁን ላይ ደግሞ ዝምታውን ሰብሮ መንግስትን በየደቂቃው መቃወምንና መተቸትን የተያያዘው ጀዋር ፍጹም ደፋር ነኝ አይነት እንቅስቃሴ ማድረጉ እርሷ የምታውቀውን ፈሪነቱን ለማጋለጥ እንድትነሳ እንዳደረጋት ገልጻለች። በስራዎቿ ራሷን እንደ ታዛቢ እንደምትቆጥርና ጸሐፊ በመሆኗ ጀዋርን ብቻ ሳይሆን ሁሉንም ፖለቲከኞች መታዘብ የስራዋ አካል እንደሆነ የምትናገረው ቤቲ አሁን ላይ ከጥቅምና ከሌላ ጉዳይ ጋር ባልተያያዘ መንገድ የጀዋርን ጉዳይ ለማጋለጥ መፍቀዷን ነው ስትናገር የተደመጠችው። የቤቲ ትልቁ ሙግት የጀዋር ፈሪነትና ደፋር ነኝ ማለቱ ነው። የብልጽግና ሰዎች ጀዋርን ችላ ማለታቸውን አሁን ላይ ተረሳው የሚል ስሜት እንደፈጠረበት ገልጻለች። በመጨረሻም የቤተልሔምና የጀዋር መቀያየም መጀመሪያ እሱ እስር ቤት በነበረበት ወቅት የጀመረ ነው። እስር ቤት ከመግባቱ በፊት መኮራረፋቸውን ገልጻለች። ታስሮ ልትጠይቀው ስትሄድ ሊያናግራት ፈቃደኛ እንደነበርም ተናግራለች። ለዚህ ምክንያት አድርጎ ያቀረበላት ብልጽግና ሆነሻል የሚል ነው። ለምን ተቀያየማችሁ? ተቀያይማችሁ በኩርፊያ ውስጥ ባላችሁ ጊዜ ለምን ልትጠይቂው እስር ቤት ሄድሽ? በሚል ለቀረበላት ጥያቄ የረሃብ አድማ ላይ ስለነበሩ ከእርሱ ጋር የነበሩ ሰዎች እንዳይሞቱ ፈርቼና እንዲመገቡ ለማግባባት ነበር ስትል ጠቅሳለች። ቤቲ የኦፌኮ ወይም የጀዋር አባል ለሆነበት ማንኛውም ቡድን ደጋፊና አባል እንድትሆን ይፈልግ ስለነበር እስር ቤት ሳለ ደግሞ የብልጽግና አባል ሆነች የሚል ወሬ በመስማቱ እስከ ወዲያኛው ለመቆራረጣቸው ሰበብ መሆኑን የገለጸችው። አሁን ጀዋር ስለ ቤቲ አንድም ነገር ሲናገር አልተደመጠም። የእርሱ ደጋፊዎች አንዳንዴም የእርሱን ውክልና ተቀብለው እስር ቤትም ሳለ ድምፁን የሚያስተጋቡለት ሰዎች ቤተልሔም ታፈሰን ከመሳደብ ያለፈ ስለ ጀዋር የተናገረችው ውሸት መሆኑን የሚያስረዳ ነገር አላቀረቡም። የስርቻው መጣጥፍ ከተሰኘ የፌዎዶር ዶስቶቭስኪ መጽሐፍ ላይ የተቀነጨበውን ሐሳብ አቅርበን ለተቃርኖ ሐሳቦች ሙሉ አክብሮት ችረንና በሐሳብ መስጫው ስፍራ ለማስተናገድ ፈቅደን የዛሬውን መሰናዷችንን እንቋጨው። የዶስቶቭስኪ ሐሳብ የሚከተለው ነው። ነፍስህ በመኖር ጥማት ተፈረካክሳ ሳለች የሕይወትን ችግር በሎጂክ ድራድር ትተበትበዋል። ቦቅቧቃነትህን በአይን አውጣነት አንቀልባዝለህ የባጥ የቆጡን በመቀባጠር ትኩራራለህ። እፍረተቢስ ነገር ታወራና ወዲያው በፍርሃትና በሰበብ ትከልሰዋለህ። የምፈራው የለም ስትል ቆይተህ ዞር ብለህ ደግሞ ትለማመጣለህ።
በሰቆቃ ጥርሴን አፏጫለሁ ብለህን ኋላ ደግሞ እየቀለድክ ሳቁልኝ ትለናለህ። ቀልዶች ጣዕመ ቢስ መሆናቸውን ስታውቅ በስነ ጽሑፍ ዋጋቸው ትመጻደቃለህ። መከራ ደርሶብህ ብታውቅም እንኳን ለስቃይ ቅንጣት ዋጋ አትሰጠውም። ከምትቀባጥረው አንዳንዱ እውነት ቢሆንም ይሉኝታ ቢስነትህ መጠን የለውም። ከግብዝነትህ የተነሳ ሐቅህን አደባባይ አውጥተህ ታረክሰዋለህ። በእርግጥ ማለት የምትሻው ነገር አለ። እቅጩን እንዳትናገር ግን ፍርሃት ጠፍሮ ይዞሃል። ለመናገር የሚያበቃህ ድፍረት አጥሮሃል። የፈሪ ባለጌ ነህ። አእምሮህ ብሩህ ቢሆንም እንኳን ልብህ በልክስክስነት ጽልመት ተወርሷል። ንጹሕ ልቦና በሌለበት ደግሞ ምሉ ንቃተ ሕሊና ሊኖር አይችልም። ወራዳነትህ፣ አትርሱኝ ባይነትህ፣ የመቀላመድህ ገደብ አጤነት።